ቦሌ ጋር በተያያዘ አንዳንድ ነገሮችን ማለት ስለምፈልግ፣ በመጀመሪያ ወደዚህ ስልጠና ውስጥ ከመምጣቴ በፊት ትልቁ ራዕይ የነበረው የኢትዮጵያ ብሔራዊ ቡድን ማሰልጠን ነው እና ይህም ሀሳቤ ተሳክቶ እዚህ ደረጃ በመድረሴ ያው የፈጠረኝን አምላክ ማመስገን እፈልጋለሁ። ከዛ ሲቀጥል ወደዚህ ብሔራዊ ቡድን ከመጣሁ እንግዲህ almost 2 ዓመት ሆኖኛል። በዚህ 2 ዓመት ውስጥ ስራዎችን ለመስራት ብዙ ነገሮችን ከፌዴሬሽኑ ጋር ስንነጋገር ነበረ። ያም ሀሳብ ተሳክቶ እዚህ ደረጃ ደርሰናል ብዬ አስባለሁ። ወደዚህ ብሔራዊ ቡድን ስመጣ ለተሰጠኝ እድል መጀመሪያ ብዙ የተቀረቀሩ ነገሮች ነበሩ። ያን ነገር ሁላ መፈታት ባለበት መንገድ በብዙ ውጣ ውረዶች መምጣት ባለብኝ ሰዓት መጥቻለሁ ብዬ አላስብም። ግን እግዜር ፈቅዶ ደግሞ አሁን እድሉም ከተሰጠኝ በኋላ ጥሩ ስራዎችን ሰርቻለሁ ብዬ አስባለሁ። የሶስት ወር ኮንትራት ነበረ መጀመሪያ የተሰጠኝ። የመጀመሪያውን ጨዋታ ከቡሩንዲ ነበረ የዓለም ዋንጫ ማጣሪያው ላይ። ያንንም ጨዋታ እንግዲህ የቡሩንዲን ቡድን ሜዳው ላይ 5-0፣ እዚህም ከመጣን በኋላ ደግሞ 4-0 ካሸነፍን በኋላ በዓለም አቀፍ ችግር ምክንያት በኮቪድ ተቋርጦ፣ ከዛ ደግሞ በመቀጠል ፌዴሬሽኑ ያለውን ነገር የእኛንም የሙያ ትጋት አይቶ ውድድሩ በመሀል እንደሚቀጥል ሲነገር ደግሞ የ6 ወር ኮንትራት ከፈረምኩኝ በኋላ በዛም መሀል ይቋረጣል። ከተቋረጠም በኋላ እንግዲህ እንደገና የዓለም ዋንጫ ማጣሪያም ሲጀመር ከፌዴሬሽኑ ጋር የአንድ ዓመት ውል ስምምነት አድርጌ ስራ ጀምሬያለሁ። በዛ ውስጥ እያለን እንግዲህ የዓለም ዋንጫውን ውድድር እየተወዳደርን ወደ ሴካፋ ነበር ወደ ኡጋንዳ ያቀናው ቲሙ። የዋንጫ የምስራቅ አፍሪካ ሻምፒዮን ሆነን ወደዚህ መጥተናል። ከዛም ሲቀጥል ያለው ውል እንግዲህ የአንድ ዓመት ውሉን ጨርሼ ከነሱ ጋር በቀጣይ ምን አይነት ስራ መስራት አለብኝ በሚለው ነገር ተነጋግረን እንደ ፌዴሬሽን እና እንደ ሙያ አውርተንበት ለ2 ዓመት ብትሰጡኝ የተሻለ ነገሮችን ደግሞ ከዚህ በኋላ ከዚህ በላይ መስራት እችላለሁ የሚለውን ተነጋግረን የስልጠና ጊዜ መቆየት አለበት የሚለውን ነገርም ከነሱ ጋር ተማምነን የሙያም ጉዳይ ደግሞ በደንብ comfort ተሰምቶት አንድ አሰልጣኝ በምን አይነት መንገድ ቡድኑ በአጋጣሚ መስራት ብቻ ሳይሆን ደግሞ ታስቦበት መሰራት እንዳለበት በሚለው ነገር ከነሱ ጋር እጅግ በጣም በአማረ ሁኔታ ተነጋግረን ከቴክኒክ department ኡ ጋር በብዙ አይነት ነገሮችን ከተወያየን በኋላ ይህን የ2 ዓመት ውል ተፈራርሜያለሁ። በቀጣይ ይሄ ውል እኔን የሚያዝናናኝ ሳይሆን በቀጣይ ደግሞ አሁን ከሰራሁት ስራ በላይ ደግሞ የምሰራበት ነው ብዬ አስባለሁ። እግር ኳስ ብዙ process ይጠይቃል። እንግዲህ በዚህ መሀል ደግሞ ለቀጣይ ላለው ስራ ራሴን በደንብ update እያደረኩኝ እቀጥላለሁ ብዬ አስባለሁ። አመሰግናለሁ።
ስለዚህ 2 ዓመት መቀጠሉን ምክንያት በማድረግ።
እሺ፣ እናመሰግናለን። ቀጣይ የስራ ዘመኑ የተሻለ እግር ኳስን የምንሰራበትን የምናይበት እንዲሆን እየተመኘን፣ በቀጣይ የኮስታሪካ ዝግጅትን በተመለከተ ያለውን አሁን ከጋና ጨዋታ ጋር የደርሶ መልስ ጨዋታ ዝግጅቱን እያደረገ የብሔራዊ ቡድኑ መግለጫውን በተመለከተ ዋና አሰልጣኝ ኃይሉ ዘውዴ መግለጫ ይሰጡንና ከዛ በማስቀጠል ከእናንተ የሚቀርቡ ጥያቄዎች ምላሽ የሚሰጡ።
እሺ፣ እንግዲህ እንደሚታወቀው የዓለም ዋንጫ ውድድር ውስጥ ነው የ under 20 ብሔራዊ ቡድናችን ያለው የሴቶቹ። እሱ ላይ ብዙ ነገሮችን እየሰራን ነው እዚህ የደረስነው። ዝም ብሎ በባዶ የመጣ ነገር አይደለም። ከታንዛኒያው ጨዋታ በኋላ እንግዲህ የብዙ ቀናቶች እረፍት ነበሩን እዚህ በልምምድ ሰዓት ላይ። ውድድሮችንም የኢትዮጵያ ፉትቦል ፌዴሬሽን ያው በዚህ ማመስገን የምፈልገው ነገር ምንድን ነው፣ ተጫዋቾችን safe ከማድረግ አኳያ በደንብ ግልጋሎት ለሀገር እንዲሰጡ ታስቦ ውድድሮችን ዘግቶ በጁፒተር ሆቴል ጥሩ ዝግጅት እያደረግን እንገኛለን። የጠራሁት የመጀመሪያው 27 ተጫዋቾች ነው። ከላይ ፕሪሚየር ሊግ ከሚጫወቱትና ታች ካለው ዲቪዚዮን ሶስት ልጅ አራት ልጅ ቀላቅለናል። ለሀገር ወደፊት ግብአት የሚሆኑ ልጆችን አምጥተን ልምድ የሚሆናቸውንም ነገር ከኛ ቀስመው ሄደዋል ብለን እናስባለን። አሁን እጄ ላይ ያሉት ተጫዋቾች 24 ናቸው። 24 ተጫዋቾች ይዘን እየሰራን ያለ ነው።
የመጀመሪያ ሳምንት training ኣችንን በ gym እና በሜዳ ላይ በቀን ሁለቴ ስንሰራ ነበረ። ከዛ ከሰራን በኋላ ደግሞ አንድ ቀን training ኡን አድርገን በ35 ሜዳ እና በጊዮርጊስ ሜዳ ላይ እያፈራረቅን training ኣችንን ስንሰራ ነበረ። የነበረን ዝግጅት እጅግ በጣም ጥሩ ነው። ተጫዋቾች ላይ አንዳንድ የተወሰኑ ጉዳቶች አሉ። በ game ላይ የተጎዱ ተጫዋቾች፣ በታንዛኒያ የተጎዱብን ተጫዋቾች አሁንም እስከ መጨረሻው የማገገምና ያለማገገም ሁኔታቸው እንዳለ ሆኖ የ training plan ኣችንን ግን በአግባቡ እነሱን include እያደረግን ስንሰራ ነበረ። ደስ በሚል ሁኔታ ተዘጋጅተናል ብዬ አስባለሁ። ከዛም በመቀጠል ደግሞ አንድ የወዳጅነት ጨዋታ አድርገናል። ከ under 20 ከደብረ ዘይት የመጣ team ን ፈልገን አድርገናል። እሱ ላይም እንግዲህ የተሻለ 2-2 ቡድን ወጥቷል። የተሻለ ነገሮችንም አይተንበታል ብዬ አስባለሁ። ልጆቹም ከ game እንዳይርቁ ያደረግንበት አንዱ መንገድ ስለሆነ፣ ከዛም በመቀጠል እንግዲህ የሚቻለንን ሁላ ነገር በዝግጅታችን ላይ አካተን በ class ም ሆነ በ theory ም plus ደግሞ በሜዳ ላይ ያሉትን ነገሮች team ኡ ከዚህ ቀደም የነበረበት ችግሮች አሉ። ጎል እያገባ ቢመጣም ግን ጎል በ20 ደቂቃ ውስጥ የማስቆጠር ችግር ግን እኛ ቡድን ላይ ብዙ ጊዜ ይታያል። የምናገረው ነው። ይህን ደግሞ ልጆች ናቸው፣ ወጣቶች ናቸው፣ ይታረማሉ ብዬ አስባለሁ። በቀጣይ ደግሞ ልምድ በበዛ ቁጥር ተጫዋቾች game ኦች በበዙ ቁጥር ደግሞ በስለው ይመጣሉ ብዬም ስለማስብ እሱ ላይ ማስተካከያዎች more የነበረብን ችግር ላይ አስተካክለን ሰርተናል ብዬ አስባለሁ። ስለዚህ በአጠቃላይ የነበረን ዝግጅት እጅግ በጣም የተሳካ ነው ብዬ አስባለሁ። ለእሁዱም game ጥሩ ዝግጅት አድርገንበታል ብዬ አስባለሁ በደንብ አድርጌ። እንግዲህ ከእናንተ የሚመጡ ጥያቄዎች ካሉ ለማስተናገድ ዝግጁ ነኝ።
ዳግም
አመሰግናለሁ። በቅድሚያ ፌዴሬሽኑ በእውነት ሊመሰገን ይገባል። ዘግይቶ ቢደረግም 2 ዓመት መስጠቱ በተለይ ለሴቶች እግር ኳስ ልክ እንደ ወንዶቹ ትኩረት አድርጎ 2 ዓመት መስጠቱ ውጤቱን ቢገፋፋችሁ እናንተ ማድረጋችሁ መልካም ነው ብዬ አስባለሁ። ይሄ ደግሞ በ under 17 ውም በዋናው ብሔራዊ ቡድኑም ተግባራዊ ቢሆን መልካም ነው ብዬ አስባለሁ። ከዚህ አንጻር ግን 2 ዓመት መሰጠቱ የብዙ ጊዜ የሚዲያ የጥቂት ሚዲያዎችም ቢሆን ጩኸት ነበር። ስላሳካችሁት ከልብ አድርገን እናመሰግናለን። ከዚህ ጋር ተያይዞ አቶ ባህሩ እንዲመልስልኝ የምፈልገው I think ልሳሳት አላወቁም፣ ግን አሰልጣኝ ፍሬው የ B license ነው ያለው እና ቡድኑ ኮስታሪካ ካለፈ A license ያላቸው coach ኦች ናቸው በዓለም ዋንጫው team መምራት የሚችሉት። ከዚህ አንጻር አሁን የ2 ዓመት ጊዜ ከሰጣችሁት የአሰልጣኙን የ license upgrade ማድረግ ማብቃት ለዓለም ዋንጫም ሊያልፍ ጫፍ ደርሷል እና ከዚህ አንጻር ምን አስባችኋል? የታሰበ ነገር አለ ወይ? በተለያዩ በዓለም ዋንጫ ማጣሪያ፣ በዓለም ዋንጫ ውድድሮች ላይ፣ በአፍሪካ ዋንጫ ይሄ ነገር ስለሚነሳ ምን አስባችኋል የሚለው ነገር ነው። ሌላው ወደ አሰልጣኝ ፍሬው ስመጣ እንኳን ደስ አለህ ማለት እፈልጋለሁ። 2 ዓመት ማለት በሴቶች እግር ኳስ ትልቅ ትልቅ እንትን ይጠይቃል ይህን ለማግኘት እና ውጤትህም ለዚህ ስላደረሰ እንኳን ደስ አለህ ማለት እፈልጋለሁ። ነገር ግን የሴቶች አሰልጣኞች ቁጥር ሀገራችን ውስጥ አሁን እየበዛ ነው ያለው እና የሴቶች አሰልጣኞች ቁጥር በተሳትፎ ብሔራዊ ቡድን ውስጥ በመብዛትም የራሱ ድርሻ ይኖራል እና እነዚህ አሰልጣኞችን ለማበርከት በ2 ዓመት ውስጥ ሴት አሰልጣኞችን ለማብቃት ምን ያህል ፕላን ይዘህ ነው የተንቀሳቀስከው? I think ከፌዴሬሽኑ ጋር የሆነ ፕላን አቅርበህ ነው የምትፈራረመው እና ከዚህ አንጻር ምን ያህል ተዘጋጅተሃል የሚለው ነው። ከኮስታሪካ ጋር የማጣሪያ ከጋና ጋር ላላችሁ ጨዋታ እንደሚታወቀው የኢትዮጵያ ብሔራዊ ቡድን ለሁለተኛ ጊዜ ነው በዓለም ዋንጫ ጫፍ ሲደርስ እና በጊዜው የነበረው ብሔራዊ ቡድን እነ መዲና እነ ሎዛ ነበሩ ከጋና ብሔራዊ ቡድን ጋር፣ እንዲሁም አሰልጣኝ አስራት አባተ ነበር እና አሰልጣኙንም ተጫዋቾችንም አግኝተህ የማነጋገር ነገሮች ነበሩ ወይ? ብሔራዊ ቡድን ያኔ እዚህ አዲስ አበባ ላይ 2 እኩል ወጥተው ከዛ እዛ ኩማሲ ሄደው ነው 4-1 የተሸነፈው ብሔራዊ ቡድኑ። ከዚህ አንጻር የነበሩ ችግሮች ነበሩ፣ ብዙ ነገሮች ነበሩ እና እነሱ ጋር ለመነጋገር ሞክረሃል ወይ ነው። ሌላው ሁለት training ኦቹ ለማየት ሞክሬ ነበር። ከእነዚህ ሁለት training ኦቹ ላይ የተወሰነ መልኩ መናገር ፈልጌ ነው። በጣም ጠንካራ መነሳሳት የታየበት ደስ የሚል እንቅስቃሴ በ training ኡ ላይ አይቻለሁ። ነገር ግን የግብ ጠባቂዎች ችግር በቡድኑ ከታንዛኒያ ጋር በነበረውም በተመሳሳይ ታንዛኒያ ዛንዚባር ላይም ጎሉ ሲቆጠረው የበረኛ ስህተት ነበር ቅጣት ምት። Training ላይ በተወሰነ መልኩ ያን ነገር እየተመለከትኩ ነው። የተከላካዮች አቋቋም እዚህ አዲስ አበባ ስቴዲየም ላይ ታንዛኒያን ስታሸንፉ ይታይ ነበር እና ያን ለማረም የምትሰሩ ስራ ምን ይመስላል? ስራዎች አሉ፣ መነሳሳቶች አሉ፣ ጠንካራ ስራዎች ይታያል። ግን ክፍተቶቹ ላይ ደጋግሞ ከመስራት አንጻር ምን ይታያል? ያየኋቸው training ኦች ጥቂት ስለሆኑ በዚህ አጋጣሚ ላላያቸውም እችላለሁ። ግን ምን ይመስላል የሚለውን ነገር ለመጠየቅ ነው። ሌላው ጥያቄ የሚሆነው ከዚህ ይሄ ወደ አቶ ባህሩ ላምራ።
ፌዴሬሽኑ እንደሚታወቀው ውድድር ሲመጣ ነው ወደ ውድድር ይዞ የሚሄደው እና ዛንዚባር ላይ የተከሰተ ነገሮች ነበር። ከኮቪድ ጋር ተያይዞ ልጆቹ ኮቪድ center ላይ ነው training የሰሩት፣ ሜዳዎች አሉና ቀድሞ ሄዶ ዝግጅት ከማድረግ አንጻር ሆቴሎችን፣ መለማመጃ ሜዳዎችን እንዲህ ጋና ሲባል ተጋጣሚ ከአፍሪካ ዋንጫ ወጥታለች ጋና under 20 ላይ በዓለም ዋንጫው ፈጽሞ መቅረት አይፈልጉም። ቅድም interview ሲደረግ አሰልጣኙም የፌዴሬሽን ጽሕፈት ቤት ኃላፊ አንድ ነገር ነው የተናገሩት። ፈጽሞ ፈጽሞ በዓለም ዋንጫው ላይ አንቀርም፣ መቅረትም አንፈልግም፣ የምንችለውን እስከ መጨረሻው እንጓዛለን ነው እያሉ ያሉት። እና ይሄ ማለት ጋና በ fraud ም በዚህ በእንትኑም ይታወቃሉ፣ በ gamble በማድረግ ኳሱ ላይ ይህን ከማስቀረት አንጻር ቀድሞ ሄዶ የጋናውን ጨዋታ የመልሱን ጨዋታ ቀድሞ ሄዶ የሚያስተካክል ሰው፣ ነገሮች የሚያመቻች ሰው እንትን ለማለት እየሞከራችሁ ነው የሚለው ነው። በስተመጨረሻ ሁሌ እንደማነሳው የሴቶች እግር ኳስ ያው ሴቶችን ማበረታታት መልካም ነው ብዬ አስባለሁ እና ሴቶች ሲበረታቱ አንድ ነገር ይፈጥራሉ። ይሄ ቡድን ሴካፋ ላይ ሻምፒዮን ሆኖ ፌዴሬሽኑ ድጎማ አድርጓል፣ እገዛ አድርጓል። ነገር ግን እርግጠኛ ነኝ በሴካፋ ወንዱ ዋንጫ ባያመጣ ኖሮ መንግስትም ከፍተኛ ድጋፍ ያደርጋል ብዬ አስባለሁ። አዲስ አበባ መስተዳደር ሆነ የኢትዮጵያ መንግስት። ፌዴሬሽኑ የሚያደርገው contact ምንድን ነው? ዋንጫ አንስተዋል። በዚህ ዋንጫ የምስጋናና የእንትን ፕሮግራም አዘጋጁ ከመገናኘት ከመነጋገር አንጻር ምን ሰርታችኋል? ለምን ይሄ ነገር በዚህ ጨዋታ ላይ ቢደረግ ልጆቹ ፈጽሞ ያነሳሳቸዋል ብዬ አስባለሁ። የመጨረሻ ከጎፈሬ ጋር የሆነ ነገር አይቻለሁ። በቦታው ላይ አልነበርኩም። ጎፈሬ ትጥቅ ሸልሟል እና አምብሮ ስፖንሰራችሁ ነው። ከፍተኛ የጥቅም ግጭት ያነሳል ይሄ ነገር እና እንዴት ተመልክታችኋል? ለግለሰቦች ነው የተሰጠው? መለማመጃ ቦታ ላይ የምግብ ቦታ ላይ ልጆቹ ከለበሱት የ interest conflict ያመጣል እና ከዚህ አንጻር ምን ይላሉ? አመሰግናለሁ።
ያው እንግዲህ የመጀመሪያው ጥያቄ እንኳን አብሮ ደስ አለን ለሚለው እንኳን ሁሉም የኢትዮጵያ ሕዝብ እንኳን አብሮ ደስ አለን ማለት እፈልጋለሁ። በቀጣይ መጀመሪያ የጠየኩት ጥያቄ እንግዲህ ሌላ ሴት እህቶቻችንን በሙያው ላይ ያሉትን አሰልጣኞች በ2 ዓመት ውስጥ ምን አይነት ነገሮችን ታደርጋለህ፣ ወደ ሙያው እንዴት ታመጣለህ የሚለው ነገር እግር ኳስ ብቻ የሚሰራ ስላልሆነ የተሻሉ ሴቶችን ደግሞ ማብቃት እንዳለብኝ ከዚህ በፊትም ደጋግሜ ተናግሬያለሁ። መጀመሪያም የመጡ አሉ፣ አሁንም የሄዱ አለ፣ በቀጣይ የሚመጡ አሉ ብዬ ተናግሬያለሁ። አሁንም የተሻሉ ሴቶችን ወደዚህ ግብአት የሚሆኑ ለአገር መጥተው መጥቀም የሚችሉ ሴቶች ካሉ እግር ኳስ መተካካት ነው፣ coaching መተካካት ነው። ነገ እኛን መጥተው እኛ ብንሄድ ማገልገል የሚችሉ ሴቶችን አሁንም ለማብቃት እጅግ በጣም ዝግጁ ነኝ። ከቀድሞ በተለየ እንደውም በተሻሉ ሴቶችን የማይበት አይን ይኖራል። የግድ አጠገቤ ብቻ ያሉትን ሳይሆን በክልል ላይ ያሉ እጅግ በጣም ያልታዩ ሴቶችን ወደ ሙያው ማምጣት እንዳለብን መተማመን አለብን። በዚህ እግር ኳስ ላይ የተሻሉ ሴቶች አሉ የሚባሉ ካሉ አሁንም ለማምጣት በድጋሜ ዝግጁ ነኝ። ሌላው ምንድነው በወቅቱ የነበረው የቲሙ እንግዲህ አመለካከቱን ነው መሰለኝ ያልከኝ።
ከዚህ በፊት ጫፍ የደረሰ ብሔራዊ ቡድን ነበር እና ከዛ ምን ግብዓት ወስደሃል? እነዛ ብሔራዊ ቡድን
ግብአት የሚለውን በወቅቱም ነበርኩኝ። የሴቶችን ኳስ በደንብ አይ ነበረ። የተጫወቱት ሁለት game አድርገው ነው ለዓለም ዋንጫ 180 ደቂቃ ቀራቸው የተባለው እና እሱን game ተከታትያለሁ። እዚህ ሁለት እኩል የወጡት ጫና የበዛበት ከጋና ነበረ ጨዋታውም። እዛ ሀገራቸው ላይ የኛ ብሔራዊ ቡድን ብዙ ውጣ ውረዶችን ያየበት እንደነበረም በወቅቱ በመረጃ ቦታው ላይ ባልሆንም ግን በመረጃ ነገሮችን ስከታተል ነበረ። ስለዚህ ከነሱ ወስደሃል የሚባለው ያው ማቀውን ነገር መጠየቁ ችግር አለውም ብዬ አላስብም። ግን የተወሰኑ ተጫዋቾች ማውራት ያለብንን በደደቢትም በቀድሞ ደደቢት በማሰለጥንበት team ላይ የነበረውን ነገር ምንድን ነው የሚለውን ነገር ከብዙዎቹ ጋር እኔ እንኳን ሳልደውልላቸው እነሱ አገራዊ ስሜት ይዘው የደወሉልኝ ተጫዋቾች አሉ። Miss ያደረግነው እኛ ሳንበስል ብዙ ነገሮችን ሳንይዝ ሜዳችን ላይ መጨረስ ሲገባን እያሉ ብዙ ነገሮችን ካለን ቀረቤታ አኳያና አገር ከመውደዳቸው የተነሳ እነሱ ደውለው ብዙዎቹ discuss አድርገውኛል። የማልጠብቃቸው ልጅ በዛ በ under 20 ላይ ማልጠብቃቸው የነበሩ ልጆች miss ታደርጋለህ። ሶስት አራት ልጅ unique የሆኑ ልጆችን ነው የምታስታውሰው። ግን በወቅቱ አልነበሩም ምላቸው ልጆቹ ላይ እየደወሉልኝ ስለነበረ እሱን ያው ማስተካከያ ከእነሱ ጋር አንዳንድ ሀሳቦችን share አድርጌያለሁ ብዬ አስባለሁ። ሌላው የበረኛና የ defense ችግሮች በአቋቋም ችግር ቡድን ላይ ይታያል ምናምን፣ በእግር ኳስ ይታያል፣ ችግር አለ። ሁል ቀን ቡድን ሙሉ ሆኖ የሚሄድ ቡድን የለም። ችግሮች ይኖራሉ። በእግር ኳስ ብዙ የተሳሳተ ተሸንፎ ሊወጣ ይችላል። ምንም ያልተሳሳተ ደግሞ አንድ ነገርን perfect የሆነ ስራ ሰርቶ አሸንፎም ሊወጣ ይችላል።
ይሄ ውጣ ውረድ ነው የሚሆነው። ግን ምንድነው አሁን እኛ የበረኛ አሰልጣኝ ኢትዮጵያ ውስጥ ካሉ በበረኞች አሰልጣኝ እያንዳንዱ መጥተው እዚህ ቡድን ላይ ለልጆቹ ጥሩ ልምድ እየሰጧቸው ነው ያሉት። ጥሩ ነገሮችን ሀገር እንዴት ሸፍነው መጫወት እንዳለባቸው፣ የ goalkeeper ምን መስራት እንዳለበት በብዙ መልኩ ወንዶች ላይ እንኳን ከዚህ ቀደም ሰርተው የመጡ ልጆች ናቸው። በብሔራዊ ቡድን ደረጃ እነ ቅጣውም እነ ጸጋዛብም ወንዶች ላይ በብሔራዊ ቡድን ላይ ትልቅ ስም ያላቸው ናቸው። ሴቶቹ ጋር አሁን መጥተው እየሰሩ ያሉት እና በረኞቹ ላይ ጥሩ ነገር እየተሰራ ነው ብዬ አስባለሁ። እንደ team defense ኡ ብዙ ጊዜ ችግር አለበት ምናምን የሚባል አባባል እሰማለሁ። ግን የገባብን ጎሎች በ13 ጨዋታ አድርገናል። ከ13 ጨዋታ ይሄ ቡድን የገባበት ጎል አንጻራዊ ቢታይ አራት ጎል የገባበት፣ አራት ጎል ወይ አምስት ጎል እና maybe አራት ጎል፣ እሱንም ማስታወስ ይቻላል። በቃ ኡጋንዳ እዛ ከሴካፋ ውጪ ማን ነው ቦትስዋና ያገባብን ጎሎች እንጂ የታንዛኒያ አንድ ኳስ፣ አምስት ኳስ፣ ከዛ በተቀረ አንጻራዊ ቢታይ defense ኦቻችን የተሻሉ ናቸው የሚል ነው ማስበው። ማስተካከያ ግን እናስተካክላለን እናስተካክላለን። በግልጽ ምንም ጥርጥር የለውም። ችግር ያለበትን ቦታ በእግር ኳስ ሁል ቀን ጎዶሎ ነገርን እየሸፈኑ ጠንካራ ነገርን እያስቀጠሉ መሄድ ስላለበት ማለት ነው። ወደ አሉላ ጥያቄ እመጣለሁ። የ penalty training እኛ እንሰጣለን፣ በአግባቡ እንሰጣለን። ግን የዓለማችን ትልቁ ተጫዋች የሚባለውም እኮ ኔይማርም ሪጎሬ ሊሰቱ ይችላሉ። ትልቆቹ ተጫዋቾች ሳይሰሩ ቀርቶ አይደለም። ተጫዋቾች ግን ያው responsibility ወስደው ነው የሚመቱት። የሚመጣው ነገር አይታወቅም። እኛ ጋር እንዳለው quality ሁላ ባላጋራ ጋር ያሉት በረኞች ደግሞ quality አላቸው። ለምሳሌ ረዴት የእኛን ኳስ ስትመታው ካየኸው በጣም on target ኳስ ነው፣ በጣም የጠበቀ ኳስ ነው የመታችው። በረኛዋም ደግሞ በዛው ልክ ወሰና ስለሄደች ይዛባታለች እንጂ ሳይሰሩ ቀርቶ ምናምን አይደለም። አሰርተናል። Penalty በወቅቱ ይሄ ሊመጣ ይችላል ብለን አንድ ጦር ሜዳ ውስጥ ስትገባ እኮ በብዙ መልኩ ነው የምትዘጋጀው። ይህም ነገር እንደሚመጣ እኛ ተዘጋጅተን ነበረ። ስለዚህ እናሰራለን። በዚህ ቢወሰድ የተሻለ ነው። ለዓለም ዋንጫው ምን ያህል ተዘጋጅተሃል ለተባለው ነገር እንዲሁ በደንብ አድርገን ይሄ ውጤት የእኔ ብቻ አይደለም፣ የማንም ሰው እንደዚህ ተብሎ ለብቻ የሚሰጠው አይደለም። በጋራ የተሰራ፣ በጋራ ወደፊት የሚመጣ፣ ወደፊትም በቀጣይ በጋራ የሚሰራ ነው እግር ኳስ። እና በመጣው ውጤት እጅግ በጣም እኛ እዛ ጋር ድርሻውን በቅርበት ልንወስድ እንችላለን እንጂ ሙሉ ኢትዮጵያ ሕዝብ እነኚህ ልጆች ሲከታተል፣ ሲያሞግስ፣ ሲያደንቅ ስለነበረም በዚህ አጋጣሚ ማመስገን እፈልጋለሁ። የዓለም ዋንጫ አንድ ታሪክ ነው ያለን። እኔ ከማውቀው በእድሜ የነ ጋርዚያቶ ይዞት የሄደው ቡድን maybe እነ አንዳርጋቸው፣ እነ ዮናስ ገብረ ሚካኤል ከማስታውሳቸው ተጫዋቾች እና አሸናፊ ግርማ፣ እነኚህ ልጆች በአርጀንቲና ላይ ቦነስ አይረስ በተደረገው ጨዋታ ላይ በሳልታ ምናምን አይተናቸዋል። እጅግ በጣም ደስ የሚል ውድድር ጊዜ አሳልፈው ነው የመጡት። እነኚህ ልጆች አያውቋቸውም አሁን በእድሜ፣ ግን እንደ profile ለነሱ ያለውን ነገር የኢትዮጵያ ፉትቦል ፌዴሬሽን አንዱ ከውድድር ካመጣው ትልቅ ውጤት ከምናሳያቸው ከአፍሪካ ዋንጫ ውጪ የዓለም ዋንጫ ያለፈ ወንድ ቡድን እንዳለንና ለልጆቹ በደንብ አድርገን አስረድተናቸዋል። የዓለም ዋንጫውን image በደንብ እንዲስሉ ማድረግ እንችላለን ብለው እንዲያስቡ እሱን ሁላ አድርገናል። ስለዚህ ይሄ ውጤቱ የሁላችንም ስለሚሆን ተባብረን አሁንም የቀረንን ደቂቃዎች ደግሞ ሁሉም ሰው ተረባርበን በሚመለከተን ነገር ቡድኑን ደግፈን ብንሄድ የተሻለ ነው ብዬ አስባለሁ። የጋናን ቡድን እንዴት አይተዋል? የጋናን ቡድን አይቼዋለሁ፣ ግን ያየሁት direct ሄጄ ጨዋታ ተከታትዬ ያየሁት ነገር የለም። እውነት ለመናገር በቪዲዮ ነው። ሁለቱንም ጨዋታ ከኡጋንዳ የተጫወተውንና በኡጋንዳ ሜዳ ላይ እና በራሱ ሜዳ የተጫወተውን ጨዋታ አይቼዋለሁ። ከዛ በተቀረ ደግሞ የመጡትን አንዳንድ highlight ኦች እናያለን። ከኔ ጋር ብቻ አይደለም፣ እኔ ማየቴ ዋጋም አይኖረውም። ተጫዋቾቻችንን በደንብ አድርገን በፕሮጀክተር አድርገን አስተምረናቸዋል፣ አሳይተናቸዋል። ምንድን ነው ጠንካራ ጎናቸው የሚለውን ነገር በደንብ እንዲደፍሩና ሁሉን ነገር ማድረግ እንደሚችሉ፣ በእግር ኳስ ምንም አይነት ነገር የ90 ደቂቃ performance እንጂ ልጁ team ኡ ከኛ የተሻለ ስም ሊኖረው ይችላል የዓለም ዋንጫን በመወዳደር። በተቀረ ግን ከወረቀት የዘለለ ስም አሁን ላይ መጥቶ በፊት በሰሩት ነገር ግን ማሸነፍ እንደማይችሉ፣ እኛ ደግሞ ውጤቱን በደንብ አድርገን መቀየር እንደምንችል እጅግ በጣም አድርገን አስረድተናቸዋል። የጋናንን team እያሳየን፣ ብቻዬን ሳይሆን ለእነሱ እያሳየሁኝ በደንብ አስረድተናቸዋል። ስለዚህ ልጆቹ ጋርም ጥሩ መነሳሳት አለ። የእነሱን ጠንካራ ጎንና ደካማ ጎናቸውንም በደንብ አድርገን አስረድተናቸዋል።
አመሰግናለሁ። ወደ ጥያቄዎቹ ከመሄዴ በፊት ያው እንግዲህ የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ለዓለም ዋንጫ ለማለፍ 180 ደቂቃ ነው የቀረው። ይሄ team ደግሞ ወደ ቀጣዩ ዙር ማለፍ እንዲችል ሜዳ ላይ ተጫዋቾቹ የሚያደርጉት performance እንዳለ ሆኖ፣ ብቃታቸው እንዳለ ሆኖ ሊበረታቱ ደግሞ ይገባል እና መላ የኢትዮጵያ ሕዝብ ይህንን ጨዋታ ለማየት በቅርብ ርቀት ላይ የሚገኝ በጠቅላላ የካፍን የኮቪድ protocol regulation በጠበቀ መልኩ በአበበ ቢቂላ ስቴዲየም ተገኝቶ እንዲመለከትና ልጆቹንም እንዲያበረታታ በዚህ አጋጣሚ እንደ ኢትዮጵያ እግር ኳስ ፌዴሬሽን ጥሪያችንን ማቅረብ እወዳለሁ። ወደ ጥያቄዎቹ ስሄድ ውሉን በተመለከተ፣ ከመጨረሻው ጥያቄ ሲጀምር ውሉን በተመለከተ ከአሰልጣኝ ፍሬው ኃይለ ገብርኤል ጋር የተዋዋልነው ውል ከ20 ዓመት በታች የሴቶች ብሔራዊ ቡድን አሰልጣኝነት ጋር የተገናኘ ነው። በዚህም ደግሞ የተለያዩ የእግር ኳስ ልማት ስራዎች ይኖራሉ። በተለይ የሴቱን እግር ኳስ ከማሳደግ ጋር ተያይዞ youth football እና grassroot football ላይ የምንሰራቸው የተለያዩ ስራዎች አሉ፣ በቴክኒክ department ስር ማለት ነው። ስለዚህ idle በሚሆንበት ጊዜ ወይም ደግሞ ውድድር በማይኖርበት ጊዜ ደግሞ እነዚህን ስራዎች ከቴክኒክ ዳይሬክተሩ ጋር በመናበብ ከቴክኒክ ዳይሬክተሩ በሚሰጠው direction መሰረት ስራዎችን በጋራ የሚሰሩበት እድል ይኖራል ማለት ነው። ሌላኛው ከዚህ ከጎፈሬና ኡምብሮ የትጥቅ አምራች ጋር ተያይዞ የተነሳው ጥያቄ ነው። እኛ ውላችን እውነት ነው ከኡምብሮ ጋር ነው። ከኡምብሮ ጋር ውል ቢኖረንም ነገር ግን ኡምብሮ በወቅቱ ማድረስ የማይችላቸው ትጥቆችን በተመለከተ ከተለያየ ቦታ ነው የሚመጡት፣ ከ South Africa፣ ከቱርክ ምናምን የሚመጡ ናቸው እና ሲመጡ ደግሞ የራሱን የቻለ የጉምሩክ process አለው ምናምን። ከዚህ ጋር ተያይዞ ማድረስ የማይችላቸውን፣ በተለይም ከጊዜ ጋር ተያይዞ በዲዛይንም ማድረስ የማይችላቸውን ከእኛ ጋር ባለው ንግግር መሰረት ወይም ስምምነት መሰረት አርማ ሳይኖራቸው ማሊያዎቹ ዲዛይን እንዲሰራ ማድረግ ይቻላል እና ከጎፈሬም ጋር የተነጋገርነው የ150 ሺህ ብር ቃል ማሊያ ቃል በገባበት ወቅት ከ chairman ኡ ጋር፣ ከጎፈሬ ባለቤት ጋርም ስንነጋገር እኛ አምብሮ ስለሆነ ስፖንሰራችን አምብሮ የሚል ነገር ነው ሊኖረው የሚገባ፣ ጎፈሬ የሚል ነገር ሊኖረው አይገባም የሚል ነገር በመነጋገር እነሱም admit አድርገው የተሰጣቸው ማሊያ ላይ ጎፈሬ የሚል እንደሌለ ነው የማውቀው። ካለ ደግሞ እሱን tolerate አናደርግም። ያው በግል ልጆቹ ለራሳቸው ሊጠቀሙበት ይችላል እንጂ officially training kit ሆኖ ሊያገለግል አይችልም ማለት ነው። ግን ቀደም ብለን ይሄንኑ ተነጋግረናል። ልክ ሽልማቱን ቃል በገባ ሰዓት እኔም approach አድርጌው ያለንም የውል ስምምነት አንስቻለሁ ማለት ነው። ሌላኛው ከዚህ ከሎጂስቲክ ስራዎች ጋር ተያይዞ ብሔራዊ ቡድኑ ጨዋታዎች በሚኖሩት ጊዜ ቀደም ብሎ ሄዶ ነገሮችን ማስተካከል ጋር በተያያዘ እንደዚህ አይነት ስራዎች ቢሰሩ የተሻለ ነው የሚለው ነገር በጣም ትክክል ነው። የምታስታውሱ ከሆነ በወንዶች ብሔራዊ ቡድን እኛ አስተናጋጅ ሀገር ስለነበር ቀደም ብለን ወደ South Africa ሄደን ነገሮችን facilitate አድርገን national team መጥቶ ጨዋታውን ማድረጉ ይታወቃል። ያንንም በማድረጋችን በተሻለ ዋጋ የተሻለ ሆቴል ላይ ማረፍ ችለናል። ዝም ብለን online book አድርጎ ከመሄድ እንደዚህ አይነት አማራጮችንም መጠቀም እጅግ በጣም አስፈላጊ ነው። እኛም ወደ ጋና ይህንን ዘዴ መጠቀማችን ስለማይቀር እንደ ኢትዮጵያ እግር ኳስ ፌዴሬሽን መሰል ችግሮች እንዳይፈጠሩ እናደርጋለን። እውነት ለመናገር የኢትዮጵያ እግር ኳስ ፌዴሬሽን በአሁኑ ሰዓት ላይ ከውጤት መጥፋት ጋር ተያይዞ በተለይ አስተዳደራዊ በሆኑ ክፍተቶች ላለመታማት ነው ስራ እየሰራ ነው የምንገኘው። በእያንዳንዱ moment እንደውም coach ም ቅድም ሲያነሳው ነበር፣ ልጆቹ የተሻለ ውጤት ማስመዝገብ እንዲችሉ ትልቅ ሆቴል አስቀምጠናቸዋል። ነገር ግን ያው በእድሜ ደረጃ ይታወቃል። ከ20 ዓመት በታች የት ማረፍ አለበት፣ ምን አይነት ሆቴል ላይ፣ ምን አይነት star ሆቴል፣ ዋናው team የሴቶች የት ማረፍ አለበት ምናምን የሚሉ ራሱን የቻለ procedure ሊኖሩ ይችላል። እሱም procedure ሳንጠብቅ ነው ውጤቱን እጅግ በጣም ስለምንፈልገው ያንን ሁላ ነገር እያደረግን የምንገኘው እና በዚህ በኩል ክፍተት እንዳይኖር እንደ ኢትዮጵያ እግር ኳስ ፌዴሬሽን ማድረግ የምንችለውን ሁሉ የምናደርግ ይሆናል ማለት ነው። ከዛ ውጪ ከዚህ ከ license ጋር ተያይዞ የተነሳ ጥያቄ አለ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ይሄ more of technical የሆነ ነገር ስለሆነ ቴክኒክ department ኡ ጋር በመነጋገር የምናያቸው ነገሮች ይኖራሉ። አስገዳጅ ነገሮች ከዚህ ጋር በተያያዘ ካሉ ደግሞ ዋናው የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫው qualify ያድርግ። Of course qualify ያደርጋል። እኛ ከልጆቹ ጋር ስንነጋገር ኮስታሪካ ላይ እንገናኝ የተባባልነው ገና ደብረ ዘይት ዝግጅት ሲጀምሩ ማለት ነው። በመካከል ያው ለአንዳንድ ነገሮች ለሎጂስቲክም ለመወያየትም እንገናኛለን እንጂ እኛ የተነጋገርነው ኮስታሪካ ለመገናኘት ነው። ከዚህ ጋር ተያይዞ ግን regulation ፊፋ ራሱን የቻለ ያስቀመጠው ነገር ካለ technical የሆነ ነገር ስለሆነ እሱን manage ማድረግ እጅግ በጣም ቀላል ነው። እኛም ወደ license ኡ ስልጠና እየገባን ነው የምንገኘው። አሁን ወደ D license ጀምረናል። በቀጣይ C license፣ B እና A license ኦች እንሰራለን። B እና A license አሁን ደብረ ዘይት ላይ የ manual ስራ እየሰሩ ነው የሚገኙት በአሁኑ ሰዓት instructor ኦቻችን። ይህ ስራ እንደተጠናቀቀ ደግሞ ቅድሚያ የምንሰጠውን ቅድሚያ እየሰጠን መፍትሄ እያስቀመጥንለት እያንዳንዱን ነገር የምንሄድ ይሆናል ማለት ነው። በተረፈ እኔን የተመለከቱ ጥያቄዎች እነዚህ ናቸው። አመሰግናለሁ። ኑራ ጆሲ።
ለባህሩ ነው ጥያቄዎች ያሉት። አንዱ ጥያቄ ከዚህ ከአቋም መለኪያ ጨዋታ ጋር በተገናኘ ከሌሎች ሀገራት ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ ያልተደረገበት ምክንያት ምንድን ነው? ወይስ ጥረት የማድረግ ነገር ነበር ወይ የሚለው ነው። ሁለተኛው ጥያቄ ከተመልካች መግቢያ ጋር በተገናኘ ቅድም መጥተው እንዲያበረታቱ የሚል ነገር አንስተሃል። ከዚህ በፊት በተከታታይ ያው ከዚህ ከኮቪድ መከሰት በኋላ ሌሎች ሀገራት ላይ ክፍት ስቴዲየሞች ተመልካቾች እየገቡ ብንመለከትም እኛ ሀገር ግን በተለያዩ ምክንያቶች የሀገሪቷ የጤና ሪፖርትም ተጽዕኖ እንደሚኖረው እንደተጠበቀ ሆኖ ከኢትዮጵያ እግር ኳስ ፌዴሬሽን ግን ከዚህ ከተመልካች መግባት ጋር በተገናኘ ከአዘጋጅ አካል ጋር የምታደርጓቸው ግንኙነቶች እንዴት ነበሩ? አሁን ምን አይነት ውጤት አለ? የሚገባውስ ተመልካች መጠን ከፕሮቶኮል ውጪ percent አለው ወይ? ገደቦች አሉት ወይ? እነዚህ ነገሮች በደንብ ግልጽ እንድታደርግልኝ ነው። ሌላኛውና የመጨረሻው ጥያቄ ከኮንትራት ጋር በተገናኘ እግር ኳስ በማይኖርባቸው ጊዜያት ልማታዊ ስራዎች ላይ አሰልጣኙ ተሳትፎ እንደሚኖረው ቀደም ሲል mention አድርገሃል። ነገር ግን ከውድድር ጋር በተገናኘ በ2 ዓመት ውስጥ አሰልጣኙ ምን እንዲያሳካ ነው ግዴታ የተጣለበት? ልክ ያለፉት ዓመታትን ወይም ያለፉት ጊዜያት ውጤታማነቱ ወደዚህኛው ኮንትራት እንዳመጣው ሁሉ በቀጣዮቹ 2 ዓመታት ከአሰልጣኙ ምንድን ነው ፌዴሬሽኑ ከውድድር የሚጠብቀው የሚለውን አመሰግናለሁ።
እኔ አሰልጣኝ ፍሬው አንተ ነው የሚሆነው። ምናልባት የዝግጅት ጊዜ ለውጤቱ ወሳኝ ነው ብዬ አስባለሁ እና ዝግጅት ሲባል የሚጀምረው ሜዳ ላይ አይደለም፣ መልበሻ ቤት ነው ብዬ አስባለሁ። ብዙ አሰልጣኞችን ሳናገር መልበሻ ቤትን እንደ ቤተ መቅደስ ያዩታል። ቤተ መቅደስ የሚከበር ነው እና ከብዙ ሰዎች ጋር አውርቻለሁ። ማንኛውም አሰልጣኝ ከሚመለከተው አካል ውጪ ማንም ሰው ገብቶ ቤተ መቅደስ ውስጥ መልበሻ ክፍል ውስጥ የፈለገውን እንዲያደርግ አይፈቅድም። እንኳን ሌላ ሰው ዋና አሰልጣኙ ውጪ ምክትሉ እነ ወጌሻው ራሱ ሰዓት አላቸው ሊያወሩ ይችላሉ። በአብዛኛው የሚያወሩ አሰልጣኙ ነው እና ይህንንም በግል እናንተ ድሮ እናወራው ነበር። የመልበሻ ክፍል ክለብ ላይ ያለ እናወራበታለን እና ይሄ ግን አሁን አንተ ከ20 ዓመት በታች ብሔራዊ ቡድን ከያዝክ በኋላ በይፋ ተደፍቷል፣ ለኔ ተደፍቷል። ሙሉ ክብሩ የለም። እኔ አልገባም መልበሻ ክፍል። አሁን ግን ማንም አይከለክለኝም ብዬ እንዳስብ ነው ያደረኩት። ከዛ በኋላ የፌዴሬሽን ስራ አስፈጻሚ ስብሰባ ላይም ልገባ እንደምችል ማሰብ ጀምሬያለሁ። በእኛ ሀገር እግር ኳስ ላይ የማይቻል ነገር አለ ብዬ ስለማላስብ ማለት ነው። እና ምንድን ነው እኔ እስከማውቀው ድረስ ከፍሬው ጋር ባለኝ አግባብ የፍሬው personality ይሄ ነው ብዬ አላምንም። ያስገድድህ አካል አለ ከሚገቡት ሰዎች ጋር ተያይዞ፣ ምክንያቱም አንተ ነው የምትወስነው። የሚያስገድድህ አካል ኖሮ እንኳን ጫና ውስጥ ሆነህ ካረከው የሚገቡትን best 11 ኦች ላትመርጥ ሁሉ ትችላለህ። ያ ሰው ሊያዝ ይችላል ማለት ነው። እና በዚህ ደረጃ እንደ አሰልጣኝ ፍሬው ተመችቷል መልበሻ ክፍል ያለው ጉዳይ እኔ እዛ ጋር ተጥሷል ብዬ ስለማስብ ስለነበር ማለት ነው።
ሌላ ጥያቄ?
እሺ።
የኔ አንደኛው ለአንተ ነው። የቀጥታ የቴሌቪዥን ስርጭት ያገኛሉ? ኳሱ በጣም ትልቅ ስለሆነ ውድድሩ ለሌሎቹም ስለሚያስተምር ተደራሽነቱ ሰፊ ቢሆን ሌሎች ታዳጊ ሴቶችንም ያበረታታል ብዬ ስለማስብ ነው። እና ይሄ እዚህ ላይ የቀጥታ የቴሌቪዥን ስርጭት ይኖረዋል ወይ፣ ሽፋን ይኖረዋል ወይ ነው። ለአሰልጣኝ ፍሬው ደግሞ አንድ ጥያቄ አለኝ። ቀደም ሲል ጥቂት ተጫዋቾች ተጎድተዋል ብሎ ነበር እና በጨዋታው ላይ ለሚያመጣው ተጽዕኖ አለ ወይ? ማንነታቸውን ቢገልጽልን የሚል። አመሰግናለሁ።
ከሌሉ የተነሱ ጥያቄዎች እሺ፣
አንድ ጥያቄ ልጨምር፣ ይቅርታ። የዚህ የእንትን ጉዳይ አንዱ ከጋና ዩጋንዳ በጋና ሲሸነፍ ቅሬታ ካፍ ጋር የደረሰው የኮቪድ ጉዳይ ነው። ኮቪድ ሶስት ወሳኝ ተጫዋቾችን ከኮቪድ ውጭ አድርጓል የጋና ምርመራ፣ እና ይህ ነገር ብሔራዊ ቡድኑ ላይ ይደርሳል ብዬ ስለምገምት ነው። አንዱም የሚሰራ fake ስለሆነ ከዚህ አንጻር በምን ዘዴ ያስባችኋል? ዶክተሮች ምርመራው ወይ በካፍ ጉዳዩ እንትን chain እንዲኖረው መስመር እንዲኖረው አስባችኋል? ለብዙ ሀገሮች ቅሬታ እያቀረቡ ስለሆነ በዚህ ጉዳይ።
የተነሱ ጥያቄዎች እኔ ልመልስና ፍሬው ወደ አንተ እንሄዳለን። የአቋም መለኪያ ጨዋታን በተመለከተ ኑራ የጠየቅሽው፣ የአቋም መለኪያ ጨዋታዎች ቢመቻቹ እጅግ በጣም መልካም ነው። ቡድንን ለመስራትና ያለበትን ደረጃ በደንብ መፈተሽ እንዲቻል ይጠቅማል። ያንንም በወንዶች ብሔራዊ ቡድን ላይ ተመልክተነዋል። በተወሰነ ጊዜ ደግሞ ጊዜው ረዘም ይበል እንጂ ሴቶችም ላይ ለማድረግ ሞክረን ነበረ። አሁን ላይ ግን already ምስራቅ አፍሪካ ላይ ያሉ ሀገራትን already ተጫውተናል። ከነዚህ ጋር በቅርበት ልናገኝ የምንችለው ምስራቅ አፍሪካ አካባቢ ነበር። ከዛ ውጭ ደግሞ ሞሮኮን የማግኘት እድል ነበረ። ሞሮኮ ግን almost friendly match ኡን የምትፈልገው እኛ ከጋና ጋር በምንጫወትበት ቀን ነው እና በእግር ኳስ ፌዴሬሽኑ በኩል ሙከራዎች ነበሩ። ያው ፍጻሜ ያላገኘ ጉዳይ ስለነበረ ምንም ይፋ ያደረግነው ነገር የለም እንጂ እኛም እየሞከርን ነው የነበረው። ያን ግን ማድረግ አልቻልንም እውነት ለመናገር። ስለዚህ ኮቹ እስከዛሬ ይጠቀምበት የነበረው ይሄ ከ20 ዓመት በታች የሆኑ ወንዶች ብሔራዊ ቡድን ሳይሆን team ን ፈታኝ የሆነ ጨዋታ ለማድረግ የራሱን methodology ተጠቅሞ ልጆቹ ጋር ለመጫወት ሞክሯል። ብናገኝና ብናደርገው ብናሳካው ግን እጅግ በጣም መልካም ነው የነበረው። Game is the best teacher ስለሚባል ማለት ነው። ሌላኛው ከተመልካቾች መግቢያ ጋር ተያይዞ እውነት ለመናገር ካፍ እስካሁኗ ደቂቃ ድረስ በዝግ ነው የሚለው፣ ውድድሮች በዝግ ነው የሚካሄደው regulation ኑ ላይ ያለ ነገር ግን አገራት ለካፍ ከ15 ቀናት በፊት ጥያቄ ያቀርባሉ። ጥያቄ ሲያቀርቡ ነው በ percent የሚፈቀድላቸው ደጋፊ ለማስገባት። ስለዚህ እኛም ያንን percent ነው እያወራን ያለነው እንጂ ሙሉ ስቴዲየም ተመልካች እንዲገባ የሚፈቀድ እንትን የላቸውም፣ guideline የላቸውም። Guideline ኣቸው ያ ነው። ስለዚህ እኛ 25% ኡ መጥቶ መመልከት ከቻለ በተለይም በአበበ ቢቂላ ስቴዲየም እጅግ በጣም ደስተኞች ነው የምንሆነው። እኛ በተደጋጋሚ እንዲሁም ካፍን እንትን ብለናል። አንዳንዴ አይቻልም በገደብ ነው የፈቀደልን እኮ አበበ ቢቂላን ሙሉ በሙሉ እኮ አልፈቀደም ለሴቶች ጨዋታም ቢሆን። ምክንያቱም አበበ ቢቂላ ራሱ ማሟላት ያለበትን ስታንዳርድ አላሟላም እስካሁን ድረስ። አንደኛ artificial turf ኡ ጋር በተያያዘ እዚህ ከዚህ ቀደም በሚዲያ ካፕም በምንም ታዩታላችሁ፣ ስትጫወቱበት የነበሩ ጋዜጠኞች ታውቁታላችሁ እና ምን ያህል artificial turf ኡ ችግር እንዳለበት ታውቃላችሁ። ስለዚህ አዲስ መነጠፍ መቻል አለበት የሚል ነገር አለ በካፍ በኩል። ለዛም ነው በገደብ ለሴቶች በሚል ፈቃድ የተሰጠውና በገደብ በተፈቀደ ስቴዲየም ልክ እንደ ሌላው እንደተፈቀደለት ስቴዲየም ቁጥር ራሱ አንጠይቅም፣ ፈቃድ አንጠይቅም። በተቻለ መጠን ግን እንደ ኢትዮጵያ እግር ኳስ ፌዴሬሽን regulation ኑ ላይ የተቀመጠውን እስከ 90 ሰው የሚል አለ። ይሄ ሳናስፈቅድ የምናስገባው ሰው ነው 90 ሰው። ስለዚህ ብዙ ጊዜ አይታችሁ ከሆነ ክቡር ትሪቡንና ጥላፎቅን እናጨናንቅ 300 ይደርሳሉ ቁጥራቸው ራሱ በትክክል ቢቆጠር። ግን እኛ ከኮሚሽነሮችም ጋር በዚህ regulation መሰረት ነው እያለ ነበር እንትን የምንለው። አሁን ላይ ግን 25% ፈቃድ ስላለ በዛ መሰረት ተገኝተው መደገፍ ማበረታታት ይችላሉ። ብሔራዊ ቡድናችንን ለማበረታታት ትክክለኛው ሰዓት አሁን ነው። ካለፈ እኮ ብዙ ነገር ይመጣል። ሽልማቱም ምኑም ምኑም ልጆቹን ያላያቸውም አካል መምጣቱ አይቀርም። ግን team ኡ ወደ ሆነ ነገር ሲጓዝ በገንዘብም በተለያዩ በ material ም ሊሆን ይችላል ድጋፍ መደረግ ያለበት ግን ትክክለኛው ሰዓት አሁን ይሄ ብሔራዊ ቡድን የሚል ነገር ለማስቀመጥ እወዳለሁ። ስለዚህ ተመልካቾችም ተገኝተው በቦታው ጨዋታውን እንዲከታተሉ በዚህ አጋጣሚ እንጠይቃለን። ከ contractual agreement ኡ ጋር ተያይዞ ምን ይጠበቃል? እኛ ባለፈው ኮንትራቱ ላይ ትልቅ ስኬትን አስመዝግቦልናል። በውለታ አይደለም በእርግጥ ኮንትራቱን እያስፈረምን ያለ ነው። የተሻለ ነገር ግን ተመልክተናል ከአሰልጣኙ። ስለዚህ እንደዚህ አይነት ወጣት አሰልጣኞች ሊበረታቱ ይገባል። በቀጣይም የተሻለ ስራ ይሰራሉ ብለን ነው የምናስበው እንደ ኢትዮጵያ እግር ኳስ ፌዴሬሽን። ኮስታሪካን የዓለም ዋንጫን ቢያሳልፍልን ደስ ይለናል። ነገር ግን እንደ ግዴታ አድርገን ግን በዚህ ኮንትራት ውስጥ አላካተትነውም። በቀጣይ የሚደረጉ ውድድሮች ይኖራሉ። ሴካፋ ውድድርም አለ። በእነዚህ ውድድሮች ላይም ያለውን ክብር የማስጠበቅ ግዴታ ግን ከ coach ኣችን ይጠበቃል። ሌላው ግን ቅድም ያልኳቸው ስራ ከሚፈታ የሰጠነው ስራ ነው ማለት ግን አይደለም። ይሄ በቴክኒክ department ውስጥ የልማት ስራዎችን ይሰራል ማለት ነው። በተለይ የሴቶች እግር ኳስን promote ከማሳደግ አንጻር መሰራት ያለባቸው ተግባራት ላይ በጠቅላላ ግን እየገባ እንዲሰራ ያደርጋል። ለምሳሌ አሁን U15 pilot ፕሮጀክቶች አሉ በተለያዩ ክልሎች የከፈትናቸው። እነዚህም ፓይለት ፕሮጀክቶች ሄዶ መመልከት፣ ከ coach ኦቹ ጋር experience share ማድረግ፣ ከእነሱ ጋር ብዙ የሚሰራቸው ስራዎች ይኖራሉ። አሁን ይሄ ፓይለት ፕሮጀክቱ አንድ ማሳያ ነው። ሌሎች ውድድሮች አሉ። እንደገና ደግሞ በየስፍራው ደግሞ ፕሮጀክቶች አሉ። እነዚህም ፕሮጀክቶች ከዛ ውጭ ደግሞ እንደ department ደግሞ የታቀዱ grassroot ላይ መስራት የሚገቡን፣ ዩዝ ላይ መስራት የሚገቡን ስራዎች ላይ በተለየ እዛ ላይ ጊዜውን ያጠፋል ማለት ነው። ሌላኛው ከዚህ ከቀጥታ የቴሌቪዥን ሽፋን ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን የ communication department ኡን ለማጠናከር በተለያዩ ጊዜያት እየሞከረ ነው የሚገኘው። I think ያንንም progress በ social media ችንም ላይ እያያችሁት ያለ ይመስለኛል። አሁንም የቀጥታ የቴሌቪዥን ሽፋን ይኖረዋል። በፌስቡክ እና ዩቲዩባችን ላይ ቀጥታ ሽፋን እንሰጣለን እንደ ኢትዮጵያ እግር ኳስ ፌዴሬሽን። ከዛ ውጭ ደግሞ የኢቢኤስ ቴሌቪዥን እንደዚሁ ጥያቄ አቅርቧል። በ social media ቸው እና አንድ ሌላ ቻናል አላቸው። በዛ ቻናል አማካኝነት ጨዋታውን ለማስተላለፍ እሱም ፈቃድ ሰጠናቸዋል። ከዛ ውጭ ደግሞ ሁሌም ዳግምን ነው የምንጠብቀው በሬዲዮ በቀጥታ የሬዲዮ ሽፋን ይኖረዋል የሚል ነገር ነው ማንሳት የሚቻለው። በተረፈ እነ ትንግርት ስፖርትም ሌሎችም በ social media ላይ እየተሳተፉ የቀጥታ ስርጭት ይሰጡታል። ሌላ የቴሌቪዥን ጣቢያ ግን request ያደረገ የለም፣ እነዚህ ከጠቀስኳቸው ውጭ ማለት ነው። ከኮቪድ ጋር ተያይዞ እንኳን የሴቶች ብሔራዊ ቡድናችን አይደለም ዋናው ወንዶች ብሔራዊ ቡድናችን የምታስታውሱት ከሆነ እንትን ላይ ጋና ላይ ችግር ገጥሞት ነበር ከኮቪድ ጋር የተያያዘ የምርመራ አንደኛ ዋጋቸው በጣም አይቀመስም፣ ከፍተኛ ዋጋ ነበር ያስከፈሉ፣ እስከ $150 ምናምን በሰው ድረስ ነበር ያስከፈሉ እና በወቅቱ ከጋና እግር ኳስ ፌዴሬሽን ጋር አለመግባባቶች ፈጥረን ነበር። በኋላ ላይ ግን መፍትሄ ተፈልጎለታል። አሁን ደግሞ ከ20 ዓመት በታች ነው የሚሄደው። ስለዚህ ቻሌንጁ ደግሞ ከፍ ሊል የሚችልበት እድል ይኖራል። ከዛ ጋር ተያይዞ እኛም እንደ medical department ኣችን ልዩ ትኩረት አድርገን የምንሰራበት ነው። ይህንንም ቀደም ባሉ ጊዜያቶች በ medical department ኣችን አማካኝነት ከካፍ ጋር communication የተጀመረ ስለሆነ ያን ያህል ብዙ የሚያሳስብ ጉዳይ አይኖርም ለማለት እወዳለሁ። አመሰግናለሁ።
እሺ፣ እንግዲህ ከመጨረሻው ጥያቄ እኔም ልነሳና ጉዳት አሁን ላለው ጨዋታ side effect አለው ወይ? ምንም ጥርጥር የለውም። ተጫዋቾች ጥራት ያለው ተጫዋቾች እና ትላንት ከትላንት ወዲያ በልምዱም በምኑም ነገር ሜዳ ውስጥ ሲሰጡን ግልጋሎት ሲሰጡን የነበሩ ተጫዋቾች አንድም ሁለትም አይደለም ሶስት አራት ልጆች ናቸው አሁን ጉዳት ላይ ያሉት። ስለዚህ ስማቸውንም ላልከኝ ያው ቱሪስት፣ ረድኤት፣ ገነት፣ ማዕድን እነኚህ ልጆች እጅግ በጣም ጉዳት ላይ ነው ያሉት። እያስታመማቸው ነው እንግዲህ በብዙ መልኩ እየታዩ ነው ያሉት። እስከ መጨረሻው ቀን እንግዲህ የባለሙያውን መልእክት ነው እኔም እየጠበቅኩ ያለሁት። ጉዳት አለባቸው ልጆቹ። Training ብዙዎቹ አይጨርሱም፣ እየወጡ ነው ያሉት። ከእነሱ ጋር ትንሽ የማዕድን እንደውም የተሻለ ነው ብዬ አስባለሁ። አሁን Almost ወደ መዳኑ ላይ መጥታለች። እነኚህ ልጆች ግን ትንሽ ችግር ውስጥ ነው ያሉት። እንደሚታወቁት እንግዲህ ረድኤት የቡድኑ ትልቁን ጎል አግቢ ነች። ዛሬም training ሳትጨርስ ነው የወጣችው። እንግዲህ ጉዳት አለ። ቱሪስትም እንደዛ። ስለዚህ ይህንን የምንጠብቀው አሁን ላለብን ጨዋታ ክፍተት ይኖረዋል፣ ምንም ጥርጥር የለውም፣ ክፍተት ይኖረዋል። ግን በእግር ኳስ ሁል ቀን plan A ብለህ ይዘህ የምትሄደው ነገር አይኖርም። ከስርም ያሉት ተጫዋቾች ደግሞ ሸፍነው መጫወት አለባቸው ብዬ አስባለሁ። እስከ መጨረሻው ደቂቃ ድረስ እንጠብቃለን። አሁን እስከ 10 ሰዓቱ ጨዋታ ድረስ የእነሱን የጤና ሁኔታ በባለሙያ ተረጋግጦ እስኪመጣ ድረስ የእነሱን እጠብቃለሁ። በተቀረ ግን ያው እግር ኳስ ነው። የምንይዛቸውም ልጆች ደግሞ የተመደበላቸው ነገር የለም፣ best bench የለም። ማንም ሰው አማራጭ ሆኖ bench ኡም best ኡም አማራጭ ሆኖ ስለሚቀመጡ አስገብተን ሁሉም ነገር ማድረግ ያለባቸውንም ተጫዋቾች ስላሉ ብዙም እንቸገራለን ብዬ ባላስብም ግን እንደ ቡድን በፊት ከነበረው እንቅስቃሴ ግን እነኚህ ልጆች የምናጣ ከሆነ ክፍተቱ ይኖራል ብዬ አስባለሁ። ሌላው እንግዲህ ጆሲ ወደ ጠየቀኝ ጥያቄ በመልበሻ ቤት ላልከው እንግዲህ እኔ ብዙ ጊዜ ልምድ አለኝ ራሴንም ብዬ መናገር የምችል አሰልጣኝ ነኝ። ከዚህ ቀደም ትልልቅ ቡድኖች ላይም ሰርቻለሁ። ሻምፒዮናም የሆነ team ም አለኝ። ደደቢትም ሰርቻለሁ፣ ሲዳማ ቡናም ሰርቻለሁ። በሙያዬም ላይም ሆነ መልበሻ ቤቴ እኔ ተደፍሮ የማያውቅም፣ ሊደፈርም አይችልም። እንደዚህ አይነትም ሰው እኔ አላውቅም። እንግዲህ ጆሮ ለባለቤቱ ባዳ ነው ምናምን የሚባል አማርኛ አለ። እኔ አላውቅም የሚባለው ነገር ብዙ ነገሮች ሊኖሩ ይችላሉ። ግን specifically እከሌ የሚለው ነገር ካለ የኢትዮጵያ ፉትቦል ፌዴሬሽን እንግዲህ የፌዴሬሽኑ communication ስም ይጠራል። ምክትል coach፣ የበረኛ coach፣ ዋና coach እንደዚህ ያለ ከሚጠራቸው ሰዎች ውጪ መልበሻ ቤት ውስጥ የሚገባ ሰው እኔ ጋ ማንም ሰው እንደሌለ እኔ ሁለት ዓይን ያለኝ በወቅቱ focus የማደርገው ተጫዋቾቼ ላይ ነው። ከጀርባ ሰዎች ይመጣሉ አይመጡም፣ ይገባሉ አይገቡም፣ እኔ ላላይ እችላለሁ። ይሄንን በቀጣይ ግን ማየት ያለብኝ ነገር ካሉ ለማየት ዝግጁ ነኝ። ግን ማንም ሰው እዛ ጋር ደግሞ ገብቶ involve ማድረግ አይችልምም፣ ሊችልም አይችልም። እስከዛሬም ቡድን ስሰራ እኔ የምታወቅበት የራሴ የሆነ መንገድ አለ። በጣም ሙያዬን ማከብር፣ ሙያው እንዲከበር የምፈልግ ሰው፣ ከዛም አልፎ ደግሞ በእንደዚህ አይነት ነገር ላይ ማየት ከሆነ በኩነኔ ሰዎችን የምጠራ ሰው እንደሆንኩ ቅድም አንተ ባልከው ተንተርሼ መናገር እችላለሁ። ያው ታቀኛለህም ብዬም አስባለሁ። በዚህ አይነት መልኩ የምታወቅም ልጅ አይደለም። ይህን ከሚቃወሙት ሰዎች አንዱ ባለሙያ ደግሞ አንዱ እኔ መሆኔን ትመሰክራለህ ብዬ አስባለሁ።
የቡድኑ አባል የሆነ ጋዜጠኛ አለ ንገረኝ።
እኔ የቡድን አባል ይዤ የሚሄደው ተጫዋቾችና ምክትል coach ኦቼ ነው select ማድረግ የምችለው። አሁን በምትነግረኝ ነገር ግን ያንን ሰው የማምጣትም የመቀነስም የመጨመርም መብቱ እኔ የለኝም። ይሄ ነው ሊታወቅ የሚገባው።
Dialogue እንዳይሆን ጨርስና
አይ በግልጽ ለመነጋገሩ ማለት ነው። ከዛ በተቀረ ግን
አይ እያወቀው ከኔ ያፈለከው ለዛ እኮ ነው። መልበሻ ክፍል ያንተና እሱ ፎቶ ወጥቶ አይቻልም። ፎቶውን አንተ አታውቀውም ብዬ ጥያቄ አነሳለሁ።
አይ እንደው ብንደማመጥ እየተደማመጥን ብንፈታው ጥሩ ነው።
እያደመጥኩ ነው የመለስኩት።
ንግግር ከሆነ በግልጽ ማለት ነው። ማስረጃዎች ካሉ በማስረጃው መሄድ ነው። እንደዚህ ነው የሚለውን ነገር። ከዛ በተቀረ ግን ማንም ሰው ከእኔ ጋር ፎቶ እንደዚህ ነው እንደዚህ ነው የሚለው ነገር እኔ አላውቅም። እውነት ለመናገር ብዙ ቦታ ሴካፋን ቡድኑን ይዤ ሄጃለሁ፣ ምንም ይዤ ሄጃለሁ። ሞግዚት እኔ የምፈልግ ሰውም አይደለሁም ሲጀመር ለሙያዬ ማለት ነው። ጠንቅቄ ራሴን ማቅ ሰው ነኝ። ቅድም እንዳልኩ የፌዴሬሽኑ communication ከሚጠራቸው በጨዋታው ቀን ከሚጠራቸው ሰዎች ውጪ እኔ መልበሻ ቤት ማንም ሰው አይገባም፣ ሊገባም አይችልም።
ስለዚህ ወይ ዋና ጸሐፊ አቶ ባህሩን communication የሚጠራቸው የማናውቃቸው፣ ምክንያቱም አሁን እኔም ጠይቄ ጥያቄው እንደ ዜሮ እንዲገባብኝ አልፈልግም። እውነት ስለሆነ፣ ውሸት ሲሆን አልጠይቅም። እውነት ስለሆነ ግን እጠይቃለሁ። እና communication ክፍል የሚጠራቸው ሰዎች ከ team ኡ፣ ከተጫዋቹ፣ ከአሰልጣኝ ውጪ ሁሉም እዚህ እርግጠኛ ነኝ አያውቅም። የገባውን ያውቃል፣ ላያወራው ይችላል። ነገር ግን አናውቃቸውም። የገባው ተጠርቶ ከሆነ አናውቅም። እሱ ብናውቅ ይሄ ሁሉ ጥያቄ አይነሳም። እዚህ communication የጠራው ሰው ካለ ባህሩ አንተ ብትነግረኝ፣ ከአሰልጣኝ፣ ከተጫዋች፣ ከምናምን ውጭ አንተ አመራሩ አንተ ስለሆንክ፣ ካልሆነ አሁን የፖለቲካ ጥያቄ አይደለም። ጥያቄ ስላለኝ ነው።
አሰልጣኙ እየመለሰ ያለው እኮ communication ሚዲያ announce ይደረጋል።
ይህን
Announce ሲደረግ ስቴዲየም ላይ ከዛ ከሚጠራቸው ሰው ውጪ ማንም አልገባም እኔ ጋር የሚል መልስ ነው ያለው። ምኑ ነው ከኔ የፈለገው?
Communication የጠራው እኛን ነው።
No, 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 no ጆሲ፣ እንግባባ። እኔ ያልኩ communication በወቅቱ የሚጠራቸው ሰዎች ምክትል አሰልጣኝ፣ የ goalkeeper አሰልጣኝ፣ nutrition እነኚህ የሚጠራሉ በወቅቱ አይደለም፣ ቡድን መሪ ተብሎ ማለት ነው። እስከ ዛሬም ስሰራ በኢትዮጵያ ፌዴሬሽን ውስጥ 2 ዓመት የመጥቷል። ጣልቃ ገብነት እኔ ጋር የለም። በግልጽ የምነግርህ አንድ ልጨርስ።
አሰልጣኝ ነህ? አይ፣ አሸናፊ ዘለሌ ጋር እንምጣ። የኔ የሙያ ባልደረባ ነው፣ ጋዜጠኛ ነው። እንደኛ እንደዚህ መገኘት ያለበት ገብቷል። ገብቶ አንተ ከኋላ እሱ ከፊት ሆኖ ዋና coach እሱ፣ አንተ ምክትል ነው የምመስለው። እንዲሁም ፎቶ ላይ አይቻልም። አሸናፊ ዘለሌ እንደ ጋዜጠኛ ገብቷል። Interview ያደረገ ወይስ እሱ ነው? በቃ እኔ አሁን ሳልጠቅስ እንድናወራ የፈለግኩት አይ ካልከኝ እውነቱ የሰው
በግልጽ መነጋገሩ ጥሩ ነው። እኔ በዚህ ስለማምን እንደዚህ አይነት መረጃዎች እኔ ከኋላ እሱ ከፊት ካለ
አንተ ከኋላ እሱ ከፊት ፎቶዎች አሉ።
የቱ ጋር?
መልበሻ ውስጥ።
እኔ እንግዲህ አሁን ይሄን የምትለኝ አንተ ነህ፣ እኔ አላውቀውም።
አይ ሁሉም ይላል ሁሉም
ሊሆን ካለ መምጣት እኔ ልመልስ ካለ እኔ ዝግጁ ነኝ። እኔ በራሴ No, no, no፣ ለምን ይበላሻል?
Okay፣ ይለቅና አላበላሽም። ይለቅና
በደንብ እዚህ ጋር የመጣው ሰው ሁሉም ኢትዮጵያዊ ነው፣ የሚመለከተው ሰው ነው። የሙያ ጉዳይ ነው። ሙያን አርክሶ መሄድ አይቻልም። በእርግጠኝነት ምነግርህ አንተ የምታነሳቸው ጥያቄዎች እውነትም ይሁኑ ውሸትም ይሁኑ ግልጽ መውጣት አለባቸው። እኔ በዚህ ስለማምን ነው። ከዛ በተቀረ ግን አሁን አንተ በምትነግረኝ ነገር ይህንን ቡድን እስከ ዛሬ ስመራ ምንም አይነት ነገር ተብሎ አይታወቅም። ብዙ ሚዲያ እዚህ እኔ እናንተ ተገናኝተናል አይደል? ይሄ ጥያቄ ከነበረ መጀመሪያ ማንሳቱ የተሻለ ነበር።
ቀኑን እኔ አነሳለሁ።
ቆይ።
ቀኑን እኔ ልጠይቅ።
አይ ግድ የለም፣ ክርክር ከሚል logic ኡን ሰዓቱን ሳይሆን
ሰዓቱን አሳልፉ እንደማላወራ መቼ ልጠይቅ እንደምችል እኔ ልወስን።
አይ እሱ ሌላ ጉዳይ ነው።
እኔ ልወስን።
ይኸውልህ አሁን አጀንዳው topic አለ አይደል? አሁን ያነሳልኝ topic ስለ መልበሻ ቤት መግባት ነው። መልበሻ ቤት ከተገባ መቼ የሚለውን ነገር ማንሳቱ የተሻለ ነው።
አንተ ካለ ያልገባበት ጊዜ የለም። ያልተገባበት ጊዜ
ያ ከሆነ ለምን ጥያቄን ስንት ጋዜጣዊ መግለጫ ላይ ስንገናኝ Okay፣ ይሄ ከሆነ አሁን ያ ከሆነ በአግባቡ መልሼልሃለሁ።
አሁን ጠየቁ፣ አሁን ጠየቁ። ጊዜ አሁን ጊዜ
ይሄ ለእኔ የማውቀው ነገር አይደለም ነው። ካለ ደግሞ በቀጣይ ደግሞ ማለት ነው ብዙ ነገሮችን እዚህ ጋር እንደ ሀገር ነው እኛ መስራት ያለብን። የግለሰቦችን ሴል አናረካም። እኛ ማንም interest የለውም። ሙያ ክብር ነው። ይሄን የሚያደርግ ሰው ደግሞ ካለ ሙያውን ሽሯል ማለት ነው። በእርግጠኝነት መናገር የምችለው በዚህ መታሰብ አለበት። ሙያ journalist ክብር ነው። እኔ በዚህ በማምነው ነገር ብዙ ነገሮችንም ስለማቅ ማለት ነው። ከዛ በተቀረ ግን አሁን በምትሉት tempo ነው ማለት አያስኬድም። ይሄ እኔ ሙያዬን ጠንቅቄ ከማንም በላይ ደግሞ ታውቀኛለህ። በእንደዚህ አይነት ነገር ላይ የምደራደርም ልጅ አይደለሁም። መልበሻ ቤት ውስጥ ፍሬው ያወራል፣ ፍሬው ይጨርሳል። በአጭሩ የምነግርህ ነገር ከተጫዋቾች ጋር ያለኝ ግንኙነት እኔና ተጫዋቾቼ ናቸው። ከዛ በተቀረ ግን የሚገቡ የሕክምና ባለሙያዎች 5 ደቂቃ 6 ደቂቃ እግር ኳስ ስለሚፈቅድ ይሰጣቸዋል፣ ይሰራሉ። የምጀምረውም እኔ ነኝ፣ የምጨርሰውም እኔ ነኝ። መልበሻ ቤት ውስጥ ሲጀመርም በእረፍት ላይም ሲያልቅም ይሄ ሊታወቅ ይገባል። በእንደዚህ አይነት ነገር ግን ካለ በግልጽና በግልጽ መወጣት አለበት። Coaching ም ሙያ ነው፣ መከበር አለበት። Journalist ም ሙያ ነው፣ መከበር አለበት ብዬ አምናለሁ። በዚህ ከተግባባን እንግዲህ ሌላ ጥያቄ ካላችሁ።
እሺ፣ አንድ ጥያቄ ነው ያለው። በመሀላችን አንበሏ ብትኖር ስለ ቡድኑ ያለውን ነገር በደንብ ብትገልጽልን ጥሩ ነበረ። ያው አንተ በአቅራቢያቸው ስለምትኖር አሁን ያለ የቲሙ መንፈስ፣ ምክንያቱም የተጎዱ ልጆች ስላሉ ምን ላይ ነው ያለው መንፈሱ የቡድኑ፣ አሁን ለእሁዱ ጨዋታ ያለው ለማለፍ ያላቸው ተነሳሽነት ምን ይመስላል የሚለው ትንሽ ብታብራራ።
ያው እንግዲህ ቅድምም ተናግሬያለሁ፣ ልጆቹ ላይ እጅግ በጣም ተነሳሽነት አለ። ሁሉም ሰው አቅም የፈቀደውን ለመስራት ተጫዋቾቼ ላይ ዝግጁነታቸው እጅግ በጣም ጥሩ ነው። ይሄ ቡድን ደግሞ የሚታወቀው ከኳስ ማሸነፉ ውጪ በመዋደድ፣ በመፈቃቀርና በመተሳሰብ ሀገራቸውን በማስቀደም የመጣ ቡድን ነው። ይሄ ደግሞ የሚፈርስ ነገር የለውም። ያስቀጥሉታልም፣ እንደሚያስቀጥሉትም እርግጠኛ ነኝ።
እሺ፣ እናመሰግናለን።